ውድ አድማጭ ተመልካቾቻችን፣ በእንጦጦ ኢንተርቴይንመንት እየተዘጋጀ የሚቀርብላችሁ የአዲስ ማንነት የሐሙስ ምሽት የመዝናኛ ፕሮግራማችን እንደሚከተለው ይቀርብላችኋል። አዘጋጅ ፍቅር። መልካም ቆይታ ከእንጦጦ።
እሺ፣ መቀጠል ትችላለህ።
ዕለቱ ቅዳሜ ቀን ነው። እንደ ወትሮ እናቴ ከሄደችበት ገበያ አልተመለሰችም። በሩ ላይ ተቀምጬ እንዳልጠብቃት ከወትሮ ለየት ያለ ነፋስ ይነፍሳል። ዝናቡም እንደ ጉድ እየዘነበ ነው። በበሮቹ ቀዳዳ የሚገባው የዝናቡ ውርጭ ቤቱን አበስብሶታል። በዚች በጨቅላ እድሜ በተሰጠኝ ጉልበት እናቴን ለማገዝ የምንተኛባት ፍራሽ እንዳትበሰብስ እሷን ማነሳሳት ጀመርኩኝ። መብራቱ ብልጭ ድርግም ይላል። በጣም ፈርቻለሁ። ከወትሮ ለየት ያለ ከሩቅ ድምፅ ሰማው። አንቺ ልጅ ዝናሽ የሚል ድምፅ ሰማው። በሰፈራችን ውስጥ አሉ የተባሉ እማማ ከቤ የሚባሉ ናቸው። ስለ እማማ ከቤ ሳስብ ግርም ይለኛል። እማማ ከቤ የሰፈራችን ምርጥ አምላክ የፈጠራቸው ንጹሕ መልአክ ይመስላሉ። በቃ ማንም ይውደቅ ማንም ይታመም እማማ ከቤ ከነኳቸው ይድናሉ። የሰፈሩ ሰው ሁሉ እንደ ትልቅ ዶክተር ነው የሚያከብራቸው። ማነሽ ዝናሽ፣ አንቺ ተኛሽ እንዴ እያሉ ያችን ደሳሳ ጎጆ ከፈት አድርገው ወደ ውስጥ ዘለቁ። ምንም ድምፃቸውን ብሰማ እሳቸው እስከ መሆናቸው ድረስ ለማጣራት ልቤ በፍርሃት ተሞልቶ እዛች አልጋ ውስጥ ተደብቄ ነበረ። ነይ ውጪ፣ የት ነሽ? ተኛሽ እንዴ? ነይ ነይ እናቴ ነይ። ካለሁበት ወደ ውጭ ወጣሁኝና እሳቸው ጋር ተቀመጥኩኝ። ሰውነቴን ይንቀጠቀጣል። ለምን እንደሆነ አልገባኝም። እናቴ የመጀመሪያ ጊዜ አይደለም አምሽታ መምጣቷ፣ ዝናቡም እንደዛው የመጀመሪያ ጊዜ አይደለም የዘነበው። ለምን እንዳስፈራኝ ግራ ገብቶኛል። እማማ ዝናሽ አቅፈውኝ ከለበሱት ቀሚስ ላይ አንደኛውን ዘለላ አውልቀው እላይ ላይ ጣል አደረጉብኝ። እማማ ዝናሽ ልብስ በመደራረብ ይታወቃሉ። ኧረ ምን ልብስ ብቻ! ወደ ቤታቸው ሲገቡ በብብታቸው ያዝ የሚያደርጓት ያቺ ትንሽዬ የቆሸሸች ሃይላንድ ጠጅ ወይም ደግሞ ጠላ አንግባ ብብታቸውን አሙቃ ቤታቸው ይዛቸው ትገባ ነበረ። እሷን ከብብታቸው ስር አወጡና አጠገቤ ቁጭ አሉ። አይ ልጄ፣ የንጉስ ልጅ ነበርሽ፣ ምን ያደርጋል ዛሬ እናትሽ ማንነትሽን ላለመንገር ፈርታ እንዳይገሏት ይዟሽ ተሸሽጋ በዚህ ደሳሳ ጎጆ ትኖሪያለሽ አሉ እማማ ዝናሽ። ሁልጊዜ ይሄን ነገር ሲናገሩ ሰማችኋለሁ። ዛሬ ልጠይቃቸው አሰብኩኝ። አይናቸውን አንጋጥጬ እያየሁኝ እማማ ዝናሽ ሁልጊዜ እንደዚህ ይሉኛል፣ ለምንድን ነው? እኔ የማን ልጅ ነኝ? አባቴ ንጉስ ነበር። እናቴ እኮ ሩቅ አገር ሄዷል፣ አንድ ቀን ይመጣል እያለች ትነግረኛለች። እስቲ እማማ ዝናሽ ስሞትሎት ቡና አፈላልታለሁ። እስቲ ስለ አባቴ ንገሩኝ። አይ ልጄ፣ እኔ የማውቀውን ጉድ ማንም አያውቅም። በእጄ ላይ ነው የተወለድሽው። የማን ዘርና የማን ልጅ እንደሆንሽ አውቃለሁ። ከያዟት ሃይላንድ የተጎነጩ ፀጉሬን በእጃቸው እያፍተለተሉ በደረቀ እጃቸው ጭንቅላቴን ያፍተለትሉታል። በውስጣቸው ለመናገር ፈልገው የፈሩት ነገር እንዳለ ያስታውቅ። ከስራቸው ሮጥ ብዬ ወደ ጓዳ ገባሁኝና እናቴ ለራትሽ ይሆናል ብላ ያስቀመጠችውን በሳህን ላይ ያደረኩና እማማ ዝናሽ ጋር ይዤ ቀረብኩኝ። አንቺ ጉደኛ፣ አንቺም እኮ እንደ እናትሽ ነሽ። እናትሽ ማንም ቤቷ መጥቶ ሳይበላ አይወጣም። የደግ ዘር የደግ ቤተሰብ ልጅ ነሽ አሉ እማማ ዝናሽ። አሁንም ደጋግሞ ስለ አባቴ ደግነትና ሀብታምነት መናገር እየፈለጉ ከጎናቸው ብድግ አልኩና አይናቸው ስር ቁጢጥ አልኩና እማማ ዝናሽ አባቴ ማን ነው?
ንገሩኝ። አይ ልጄ ስታድጊ እጠይቅሻለሁ። እውነት እማማ ዝናሽ ለማንም አልናገርም። እባክዎትን ንገሩኝ እማማ ዝናሽ። በቃ እንደው በእግዚአብሔር እንደው በሚወዷት በሚካኤል ይዞታል ነው እንደው ሚካኤልን ይወዱ አይደለም? እማማ ዝናሽ ቁጭ ቢያሉኝና በእጃቸው ገፍተር አድርገው ወደ መሬቱ ቁጭ አደረኩኝ። ከስራቸው ዘርፈጥ አልኩኝና አይን አይናቸውን ማየት ጀመርኩኝ። አየሽ ልጄ፣ አባትሽ ሀብታም የተባለ የሰፈሩ የሚፈራ ስሙን እንኳን ለመጥራት የምንፈራው የሀብታም ዘር ነበር። እናትሽ እነሱ ቤት በቤት ሰራተኝነት ተቀጥራ ትሰራ ነበር። አዎ እኔ ትዝ ብሎኝ የማስታውሰው እዛው ባለ ሀብት ቤት እንጀራ ጋጋሪ ነበርኩኝ። እሺ እማማ ዝናሽ ከዛስ? ከዛማ እናትሽ እጅግ በጣም ቆንጆዬና ውብ ልጅ ከመሆኗ የተነሳ ድህነት አጎሰቋቆላት እንጂ እምቡጥ ጽጌረዳ ትመስል ነበረ። አዎ እምቡጥ አይገልጻትም እምቡጥ። ታዲያማ አባትሽ ማለቴ የባለ ሀብቱ ከጀል አድርጓትም የለ አሉና እማማ ዝናሽ ነጠላቸውን እያፍተለተሉ አይን አይን የማየት ጀመሩ። ደግሞ እኮ ማንሞት ራሱ ቆንጆዬ እንደ አባትሽ በቃ ራሱን እኮ ነው የሚመስለው ያለ ምንም ማስተባበር አሉና እማማ ዝናሽ ታሪኩን እንዲጨርሱልኝ አይን አይናቸውን እያየው በመሀል የሚያስገቡትን ቃላት እንዳይናገሩ እንዴት ብዬ መናገር እንዳለብኝ ቃላት አጠረኝ። ታዲያማ እናትሽ እንደፈራትና ረገዘች። እንደዛም ሆና እናትሽ ለባለ አባቱ እንዳትናገር ፍርሃትም አዝሏት አይደል ለእኔ ብቻ ነግራኝ ከዛ ቤት ውልቅ ብላ ወጣች። ወታማ መንከራተት ጀመረች። ቤተሰቦቿም ለቤቷ አንድ ልጅ ስለሆነች አዋረድሽን፣ ያለ ክብርሽን ክብርሽን አገፈፍሽ ብለው አባረሯት። አዎ ይኸው የምታየው እዚህ ቤት ውስጥ አንድ የተረፈችኝን ቤት ለእናትሽ ያለ ክራይ እንድትኖርባት የሰጠኋትኝ ይኸው እስከ ዛሬ ድረስ አንቺን ወልዳ እድሜሽ 15 ዓመት እስኪሞላሽ ድረስ የምታሳድግሽማ በእኔ ቤት ነው። ነገሩ ገረመኝ። ይህ ባለሀብት ሰው ማን እንደሆን በጭንቅላቴ ማውጣትና ማውረድ ጀመርኩኝ። ማን ይሆን? እማማ ዝናሽ አሁንም ፀጉርን እያፍተለተሉ አንቺማ የኔ አባትሽ ልጁ መሆኑን ቢያውቅ ኖሮ እንኳን ለአንቺና ለእናትሽ ለእኛም ትተርፊ ነበረ። አዎ ትተርፊያለሽ እያሉ እማማ ዝናሽ አሁንም ጉንጮችን እያደባበሱ እንዲበሉ ከሰጧቸው ዳቦ ላይ እያቆረሱ ወደ አፌ ማጉረስ ጀመሩ። ማላመጥ አይበለው እያላመጥኩ አልዋጥልሽ እያለኝ እማማ ዝናሽ ሰውየው ማን እንደሆነ እንዲነግሩኝ አይኔን ጭፍን ግልጥ እያደረኩ መለመን ጀመርኩ። ዝናቡ አጣጥፎታል። መብረቁ፣ በበሩ ቀዳዳ የሚገባው ወጨፎ እኔንም እማማ ዝናሽንም አልበረደንም። ንግግሩ ሰውነቴን አደነዘዘው። አባቴ ሩቅ አገር የተባለው አጠገቤ ነው። ራሴን መጠየቅ ጀመርኩኝ። እማማ ዝናሽ ይሄ የነገሩኝ አባት ማን ነው? አይ ልጄ እንዳልነግርሽ እናትሽ ቃል አስገብታኛለች። በህይወትም አለ፣ ጠዋትም ማታም ያይሻል። ልጁ መሆንሽን ግን አያውቅም። በመኪናውም ይሽከረከራል፣ እናትሽንም ይገላምጣል። አንድ ቀን ልርዳሽን ብሎ ጠይቋት አያውቅም። እማማ ዝናሽ እባክዎትን ንገሩኝ፣ አባቴ ማን ነው? ስሞትሎት። በሩ በድንገት ተከፍቶ ወደ ውስጥ እናቴ ዘልቃ ገባች። ዝናቡ ድብድብ አድርጓታል። ጉስቁልቁል ያለ ፊቷ፣ የቆሸሹ ልብሶቿ፣ ያደረገችው ኮንጎ ጫማ በላዋ ላይ ተቀዳዶ ብርድ እያንዘፈዘፋት ወደ ውስጥ ገባች። እማማ ዝናሽ ሁልጊዜ ስለዚህ ታሪክ ሊጀምሩኝ ሲሉ እናቴ ዘላ ስለምትገባ ታሪኩን የነገሩኝ መስሏት ነው መሰለኝ በጣም ደንግጣለች። ውይ አለችና እሳቸውን ሰላም ብላ እኔንም ጉንጮችን እያባበሰች መሳም ጀመረች። አይኖቼን ማየት ፈጠጠች። እኔም አይኖቼን በውስጥ እናቴ ገና ሲከፋኝ ስለምታውቅ ምን ሆነሽ ነው ገና አይደለሽም እንዴ ብላ ገላምጣኝ ወደ ጓዳ ገባች። ተከትያት ገባሁ። እነዛ የረጠቡ ቀሚሶቿን ከለዋ ላይ እየጎተትኩኝ እማዬ ግን ለምን ዋሸሽኝ? ለምን ግን አልነገርሽኝም? ማነው አባቴ? ንገሪኝ አባቴ። እናቴ ደንግጣለች። ከጓዳው ወደ ውጭ ወጣችና እማማ ከቤን ለምንድን ነው የነገሯት? ምን ነግሯት ነው ብላ እሳቸው ማመነቃቀር ጀመረች። በሉ እንግዲህ እኔም ጠጣሁኝ በላሁኝ፣ እግዚአብሔር ይስጥልኝ፣ መልካም አዳር ይሁንልዎት ብለው በሩን ከፍተው እማማ ከቤ ወጡ። እናቴን ጓዳ ስገባ እየተከተልኩኝ ወደ መኝታ ቤት ስትገባ እየገባሁኝ ለእኔ ማንነት እንድትነግረኝ አንገበግባት ጀመረ። አየሽ ልጄ አለችኝ በረጅሙ እየተነፈሰች፣ አባትሽ ማንነትሽን ካወቀ ይገልሻል። አዎ ይገለናል። ቤተሰቦቹ የተከበሩ ናቸው። ከኔ መናጤ ድሃ ልጅ እንዳላቸው ዘር እንዳላቸው ካወቁ አንቺን ይወስዱብኛል፣ አንቺን ያሳጡኛል ብላ እናቴ በአራት መንዛ እንባዋ ወረደ። ነገሩ አናዶኛል፣ ግን እናቴ ደግሞ ስትከፋ አልወድ ያመኛል። እንዳታለቅስ ላባብላት ሞከርኩኝ። ዛሬን አባብያት ዝም ካልኳት ነገሩን አድበስብሳ እንደምታልፈው ሳስበው ደግሞ ውስጤ በጭካኔ ተሞላ። ማን ነው እሱ? ማን ነው እሱ? ንገረኝ አባቴ ማን ነው? አይ ልጄ ብላ መደቧ ላይ ቁጢጥ ብላ ቁጭ አለች። የረጠበ ቀሚሶቿን እየጎተትኩኝ እኔም ካጠገቧ ቁጭ አልኩኝ። እማዬ ግን ለምን አትነግሪኝም? አባቴ ማንን ለምን አትነግሪኝም? ነገሩን ነገ እነግርሻለሁ ብላኝ እናቴ ወደ መኝታ ቤት ገብታ እንቅልፏን ተኛች። እኔም ቁጭ ብዬ ማሰላሰል ጀመርኩ። መንጋቱ አይቀርምና እዛው መደብ ላይ እንደተፈነገልኩኝ ጠዋት ላይ ዶሮቹ ሲንጫጩ ልጆቹ ሲሯሯጡ በራችን ቅርብ ስለነበር ለመንገዱ ብድግ አልኩኝ። እናቴን የሌለች መስሎኛል። ወደ ጓዳ ስገባ ተኝታለች። እማዬ እማዬ ምን ሆነሽ ነው እንዴ? ተኝተሻል እንዴ? ተነሺ እንዴ ስራ እኮ ልትሄጂ ነው። በዛ ላይ ደግሞ ገበያ አድርሼልሽ ወደ ትምህርት ቤት ነው የምንገባ። እናቴ ግን ከወትሮዋ አትንቀሳቀስም። አጠገቦቿን በአይኔ ሳማትር ብዙ የተደፋፉ መድኃኒቶች አየሁ። እጆቿን ነካውኝ፣ አንገቷን ዳበስኩኝ፣ ቀዝቅዛለች። ወደ ውጭ ወጣውና ጩኸቴን አቀለጥኩት። ተመልሼ ወደ ውስጥ ገባሁ። እናቴ ምነው ባልጠየቅኩሽ፣ ምነው አባቴ ብዬ ባላስጨነቅኩሽ፣ እኔንም የሚወስድብሽ መስሎሽ ነው አይደል? እናቴ ተነሽ ተነሽ፣ ቁርስ አቅርቢልኝ እናቴ አለው በይኝ። እማ ማንም የለኝም፣ ትተሽኝ አትሂጂ እባክሽ እናቴ እባክሽ። ጩኸቴን የሰሙ ጎረቤቶች በሩን ተከትሎ ገቡ። አፋፈሱኝና ከላዩ አላነሱኝ። ቀኑን ቀን እየገፋ ሄደ። 3 ቀንም ሰው ነበር፣ በሰባተኛዋም ቀን ሰው ነበረ። ከዛም በኋላ ግን ሰው እየራቀኝ ሄደ። ብቸኝነት የጎዳኝ። በቃ ያለፈውን ነገሮች ሁሉ ሳስብ ምን ባላወቅኩት ስለ አባቴ ባልጠየቅኩት ራሴን ግራ ገባኝ። ይኸው ዛሬ የማማ ከቤን ቤት ትቼ ከወጣሁኝ 4 ዓመት አልፎኛል። ሰው ተዋወቅኩኝ፣ ውበቴም እየጎላ መጣ። እንደ ማንኛውም ሰው ራሴን ለማሻሻል ወደ ሴተኛ አዳሪ ራሴን ገፋሁኝ። ይኸው ዛሬ 4 ዓመት እናቴ ከተለየችኝ ብዬ ታሪኩን ዛሬ አዳሩን ከኔ ጋር ሊያድር ከመጣ አንድ ጎረምሳ ጋር ስለኔ ማንነት ለማወቅ ስለጓጓ ዝርዝር አድርጌ ነገርኩትኝ።
በጣም ይገርማል። የሚገርምሽ ነገር ታሪኩን አሁን የሆነ እስኪመስለኝ ድረስ ነበረ ሳስብሽ የነበረው አለኝና ፀጉሬ ማሻሸት ጀመረ። ቃል ልግባልሽ፣ ከዛሬ ጀምሮ እመኚኝ፣ አንቺ ሴተኛ አዳሪ ሆነሽ ልትሰሪ አልፈቅድልሽም። አግብቼሽ አብረን እንድንኖር ነው የምፈቅደው። እጆቼ መሳሳም ጀመረ። ደስታዬ ወደር አጣ። የህይወት ጥግ ዛሬ ምዕራፍ አዲስ እንደተከፈተ በራሴ ተገለጹ ታየኝ። ደስተኛ ሆንኩኝ። ይኸው ዛሬ ሁለት ልጆች ወልጄ ከምወደው ባለቤቴ ከመጥፎ ስራ ውስጥ አውጥቶኝ ያ መከራ ችግርም አልፎ የአባቴ ማንነትንም ማወቅ ሳልፈልግ ያን ሰፈር ትቼ ከወጣው 4 ዓመት አለፈኝ። ደስተኛ ነኝ። አመሰግናለሁ።
Wow ሰኒዬ።
Sorry አይደለም ወይም ደግሞ ምንም አይደለም። ላይ በራሴ ከሆነ አረዘምኩ። Sorry።
አረ በጣም ነው ደስ
ችግር የለም። ጣፍጦን የሰማ ነው።
የለውም እህትዬው ተመስጫለሁ።